አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኪራይ ቤቶችን ዋጋ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ እንደሚጠበቅም ተነገረ። ለኪራይ የሚዘጋጁ ቤቶችን ዋጋ ደረጃ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ እንደሚጠበቅ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ተናገሩ። በተለይ በከተሞች ያለው የመኖሪያ ቤት ኪራይ መወደድና የአከራይ ተከራይ ጭቅጭቅ መላ ሊበጅለት እንደሚገባም በርካቶች ያምናሉ። ለችግሩ እልባት ለመስጠት ተዘጋጅቶ ሚኒስትሮች ምክር ቤት የደረሰው ረቂቅ አዋጅ የኪራይ ውል ጊዜን ከመወሰን ባለፈም ለኪራይ የሚዘጋጁ ቤቶች ሊያሟሏቸው የሚገቧቸውን መሰረተ ልማቶችን በግልጽ ያስቀምጣል ብለዋል። በረቂቅ አዋጅ እንደተቀመጠውም አከራዮች የኪራይ ዋጋ መጨመር ሲፈልጉ በምን ያህል ጊዜና ምን ያህል ጊዜ የሚለውም ተለይተዋል። ተከራዮችም በኪራይ የወሰዷቸውን ቤቶች በአግባቡ መያዝ እንደሚገባቸውና ሌሎች ግዴታዎቻቸውንም አስፍረዋል ነው የተባለው። ረቂቅ አዋጁ በደላሎች የሚዘዋወረውን የኪራይ ቤቶች ዋጋ አቅርቦት በማስተካከል አከራይና ተከራይን ከማህበራዊና ኢኮኖሚያዊ ጫናዎችም ይታደጋል ተብሎ ታምኖበታል። የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒም ረቂቅ አዋጁ በዚህ ዓመት ጸድቆ ወደ ስራ ይገባል ተብሎ እንደሚጠበቅም ነው የተናገሩት።
ኢትዮጵያ አሸባሪው ህወሓት ዓለም አቀፉን ማህበረሰብ የሚያሳስትበትን የመረጃ ጦርነት በተሟላ የመረጃ ትንተና ማክሸፍ እንዳለባት በሞስኮ የአሜሪካ ዩኒቨርሲቲ ከፍተኛ ተመራማሪ ማቲው ህሬት ገልጸዋል። አሸባሪው ህወሓት በሰሜን እዝ የመከላከያ ሰራዊት ላይ ክህደት ከፈጸመ በኋላ የሽብር ተግባሩን በማጠናከር በአማራና አፋር ክልሎች ወረራ በመፈጸም በንጹሐን ላይ ሰብአዊና ቁሳዊ ጉዳት አድርሷል። በንጹሐን ኢትዮጵያውያን ላይ የፈጸመው ግፍ አልበቃ ብሎት ሐሰተኛ መረጃዎችን በማሰራጨት በመንግስት የተጠቃ በማስመሰል ዓለም አቀፉን ማህበረሰብ እያደናገረ ይገኛል። መንግስት የዘረጋለትን የሰላም እጅ በማጠፍ ሶስተኛ ዙር ወረራ የጀመረው የሽብር ቡድኑ ዛሬም እንደ ትናንቱ ዓለም አቀፉን ማህበረሰብ ለማሳሳት የሐሰት ፕሮፓጋንዳ እየነዛ ነው። በሞስኮ የአሜሪካ ዩኒቨርሲቲ ከፍተኛ ተመራማሪ ማቲው ሬሄት ለኢዜአ እንዳሉት አሸባሪው ህወሓት ዓለም አቀፉን ማህበረሰብ የሚያደናግርበት መንገድ የመረጃ ጦርነትን በመጠቀም ነው። የሽብር ቡድኑን የተዛባ መረጃ በመቀበል ድጋፍ የሚያደርጉለት አንዳንድ ምዕራባውያንና የተባበሩት መንግስታት ድርጅትን አመራሮች በተሟላ መረጃ መሞገት ይገባል ብለዋል። በመረጃ ጦርነት ውስጥ ተገቢ ትንተና በማድረግ የሌሎችን የተሳሳተ መረጃ ማክሸፍ ካልተቻለ ዓለም አቀፉ ማህበረሰብ የተዛባ እይታ መያዙ አይቀሬ ነው ይላሉ። በመሆኑም ኢትዮጵያ ብሎም አፍሪካውያን ያሉበትን ነባራዊ እውነታ ለዓለም ለማስተዋወቅና ተደማጭነታቸውን ለማሳደግ የመረጃ ጦርነትን ተንትኖ የማቅረብ ልምዳቸውን ማሳደግ ይገባቸዋል ብለዋል። የሰላም ብያኔ በሀገራት ብሔራዊ ጥቅም ላይ የተመሰረተ በመሆኑ ኢትዮጵያም በመረጃ ጦርነት የፈራረሰችውን ሶሪያ እጣ እንዳይገጥማት የተደራጀ የመረጃ ትንተና ስርዓት መዘርጋት እንዳለባት ጠቁመዋል። ምዕራባውያን ከኢትዮጵያ ይልቅ አሸባሪው ህወሓትን የሚደግፉት እንደ ሀገር አቅም ያለው መንግስት እንዳይኖርና በአፍሪካ ቀንድና በቀጠናው ያላትን ተጽዕኖ ለማሳነስ መሆኑ ገልጸዋል። ኢትዮጵያ በአፍሪካ ያላት ተሰሚነት እንዳይጎላና የልማት ፕሮጀክቶችን በማሳካት ረሃብና ጦርነትን ለማጥፋት የጀመረችውን ጉዞ ለማደናቀፍ የታቀደ እኩይ ሴራ ነውም ብለውታል። የሽብር ቡድኑ በምርጫ ስልጣን ከያዘ መንግስት ጋር ማወዳደር ኃላፊነት የጎደለው ተግባር ከመሆኑም ባለፈ መሬት ላይ ያለውን እውነታና የአፍሪካ ህብረትን ጥረት መካድ ነው ብለዋል። ከኢትዮጵያ ይልቅ አሸባሪው ህወሓትን የመደገፍ አባዜ ኢትዮጵያን በብሔር ማንነትና በተለያዩ ቡድኖች በማጋጨት ወደ ትንንሽ ግዛቶች ከፋፍሎ እንደፈለጉ የማስተዳደር ፍላጎት መሆኑንም አንስተዋል።
የሽብር ቡድኑ የጥፋት ዓላማውን ለማሳካት ሕጻናትን ለጦርነት እየመለመለና እየማገደ እንዲሁም የተባበሩት መንግስታት ድርጅት ሰራተኞችን እያገተ በዝምታ የሚያልፉ ኃይሎች መኖራቸውን ደግሞ ጠቁመዋል። መንግስት የተኩስ አቁም ስምምነት ላይ ባለበት ወቅትም የሽብር ቡድኑ ውጊያ ሲከፍትና በንጹሐን ላይ ጭፍጨፋ ሲፈጽም ዝም የሚሉትም ከጀርባ ማሳካት የሚፈልጉት ዓላማ ስላለ ነው ይላሉ።
የፋብሪካዎች የሲሚንቶ አዲስ የመሸጫ ዋጋ ይፋ መደረጉ ተገለጸ። ከጊዜ ወደ ጊዜ እየናረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠናዊ ትስስር ሚኒስቴር አዲስ ያወጣውን የፋብሪካዎች የሲሚንቶ የመሸጫ ዋጋ ይፋ አድርጓል። ውሳኔው የተለያዩ ሁኔታዎችን ታሳቢ በማድረግና ጥናት ላይ ተመስርቶ የተላለፈ መሆኑንና በዚህ ጉዳይ ከፋብሪካዎች ጋር ውይይት መደረጉን የገለጹት የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ አሁን ላይ ያለው የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑን ተናግረዋል። ከዚህ በፊት ሲሚንቶ ፋብሪካዎች ዋጋውን በራሳቸው እንዲወስኑ እድል ተሰጥቶ እንደነበር የገለጹት ሚኒስቴር መስሪያ ቤቱ በዚህ መሰረትም ደርባ ሲሚንቶ 590 ብር ከ59 ሳንቲም፣ ዳንጎቴ ሲሚንቶ 549 ብር ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ብር ከ66 ሳንቲም፣ ሙገር ሲሚንቶ 643 ብር ከ95 ሳንቲም፣ ሀበሻ ሲሚንቶ 683 ብር ከ44 ሳንቲም፣ ናሽናል ሲሚንቶ 561 ብር ከ39 ሳንቲም፣ ካፒታል ሲሚንቶ 633 ብር ከ38 ሳንቲም፣ ኩዩ ሲሚንቶ 628 ብር ከ10 ሳንቲም፣ ኢስት ሲሚንቶ 595 ብር ከ66 ሳንቲም፣ ፒዮኒር ሲሚንቶ 510 ብር ከ04 ሳንቲም እንዲሸጡ ተወስኗል። ትላልቅ ፕሮጀክቶችም ከሚመለከተው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎች በቀጥታ ምርት የሚገዙበት መንገድ መመቻቸቱም ተገልጿል። በከተማ አስተዳደሮችና ክልሎች ይሁንታ ካገኙ አካላት ውጪ ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች የሚደረጉ ግብይቶች ህገወጥ መሆናቸውን ተቋሙ ማስታወቂያውን ካስነገረበት ቀን ጀምሮ ህጋዊ እርምጃ ይወሰዳልም ብለዋል። ሱዳን በጎርፍ አደጋ ሳቢያ ትምህርት ቤቶች የሚከፈቱበትን ጊዜ ማራዘሟ ተነገረ። በሱዳን በጎርፍ አደጋ ከ600 በላይ ትምህርት ቤቶች ተጎድተዋል። ሱዳን በበርካታ የሀገሪቱ ክፍሎች ላይ እያጋጠመ ባለው የጎርፍ አደጋ ሳቢያ ትምህርት ቤቶች የሚከፈቱበትን ጊዜ ማራዘሟም ታውቋል። ጎረቤት ሀገር ሱዳን በከባድ ዝናብና ጎርፍ መቸገሯ ተገልጿል። ካሳለፍነው ሰኔ ወር ጀምሮ ባሉት 3 ወራት ውስጥ በጎርፍ የተወሰዱ ዜጎች ቁጥር 100 ገደማ መድረሱን ቢቢሲ ዘግቦታል። ከዚህ በተጨማሪም ጎርፍ ከግለሰቦች በተጨማሪ የአገልግሎት መስጫ ተቋማት መሰረተ ልማቶች፣ የግለሰቦች ኢንቨስትመንቶች ስራዎች መውደማቸውም ተገልጿል። ጉዳት ከደረሰባቸው ውስጥ ትምህርት ቤቶች አንዱ ሲሆኑ በጎርፍ አደጋው 623 ትምህርት ቤቶች ተጎድተዋል። ይህንን ተከትሎም ሱዳን የፊታችን መስከረም 22 ሊካሄድ ታቅዶ የነበረው ትምህርት ቤቶችን የመክፈቻ መርሃ ግብር መራዘሙን የሀገሪቱ ትምህርት ሚኒስቴር አስታውቋል። የትምህርት ማስጀመሪያ ጊዜው የተራዘመው ትምህርት ቤቶች ከደረሰባቸው ጉዳት አንጻር መልሶ ግንባታ ስለሚያስፈልጋቸው ነው ተብሏል። በሱዳን በየዓመቱ የጎርፍ አደጋ የተለመደ ሲሆን ዜጎችን ከመግደሉም ባለፈ ለንብረት ውድመት እንደሚዳረግም የተገለጸ ሲሆን የዘንድሮ የጎርፍ አደጋ እስከ ቀጣዩ ጥቅምት ድረስ ሊዘልቅ ይችላልም ተብሏል። እስካሁን ባለው የክረምት ወቅት በደቡባዊ ሱዳን ክፍል 50 መንደሮች ክፉኛ በጎርፍ ተጠቅተው ከ65 ሺህ በላይ ዜጎች ከመኖሪያ ቀያቸው መፈናቀላቸውን የተመድ ሪፖርት ያስረዳል። የሴኔጋል ፓርላማ አባላት እርስ በርሳቸው መደባደባቸው ተነገረ። ከአንድ ወር በፊት በሀገሪቱ የሕዝብ ተወካዮች ምክር ቤት ምርጫ ተካሂዶ ነበር። በዚህ ምርጫም ገዢው ፓርቲ አብዛኛውን መቀመጫውን በተቃዋሚ ፓርቲዎች የተነጠቀ ሲሆን ተመራጭ የሆኑ የምክር ቤቱ አባላት ትላንት ስራ ጀምረዋል። አባላቱ በስብሰባቸው የምክር ቤቱን ተጠሪ ፕሬዝዳንት መምረጥ የነበረባቸው ቢሆንም ወደ ስምምነት መምጣት አቅቷቸው ከፍተኛ አለመግባባት ውስጥ ገብተው እንደነበርም ታውቋል። በተፈጠረው አለመግባባትም ወንበርና የውሃ መያዣ ፕላስቲኮችን በመወራወር እርስ በርሳቸው መደባደባቸው ታውቋል።
ይህን ተከትሎም ሁኔታውን ለመቆጣጠርና የድምፅ አሰጣጡን ደህንነት ለማስጠበቅ የሀገሪቱ ፖሊስ ተጠርቶ ወደ ምክር ቤቱ ገብቷል። የምርጫ ኮረጆውን በኃይል ለመውሰድ የሞከሩ የምክር ቤቱ የሕግ አውጪዎች በፖሊስ ኃይል ከምክር ቤቱ እንዲወጡ መደረጉንም ሮይተርስ ዘግቧል።
የትዊተር የድርሻ ባለቤቶች ኤለን መስክ ትዊተርን በ44 ቢሊዮን ዶላር እንዲገዛ ፈቀዱ። ሳን ፍራንሲስኮ በሚገኘው የድርጅቱ ዋና መስሪያ ቤት የትዊተር ኢንቨስተሮች ባካሄዱት የስልክ ውይይት ነው ውሳኔው የተላለፈው። በዚህ ውሳኔ መሰረት ኤለን መስክ ትዊተርን እንዲገዛ የድርሻ ባለቤቶቹ በፍርድ ቤት ለማስገደድ ይሞክራሉ ማለት ነው። የቀድሞ የትዊተር የደህንነት ኃላፊ በአሜሪካ ምክር ቤት አስደንጋጭ ምስክርነት ከሰጠ በኋላ ነው የትዊተር ውሳኔ የተሰማው። ሚያዝያ ላይ ትዊተር ድርጅቱን ለዓለማችን ቁጥር አንድ ሀብታም ኤለን መስክ ለመሸጥ ተስማምቶ እንደነበር ይታወሳል። ትዊተር እንደሚለው በየቀኑ ገጹን ከሚጠቀሙና ማስታወቂያዎችንም ከሚመለከቱ ተጠቃሚዎች መካከል 5% በሰው ሳይሆን በማሽን እየተመሩ አንዳች አጀንዳን ለማራመድ የሚውሉ ገጾች ናቸው። ኤለን መስክ በበኩሉ ቁጥሩ ከዚህ ከፍ ያለ እንደሆነ ይከራከራል። መጀመሪያ ላይ ትዊተርን ለመግዛት ኤለን መስክ ያቀረበው 44 ቢሊዮን ዶላር ሲሆን አሁን ላይ የትዊተር የገበያ ዋጋ 32 ቢሊዮን ዶላር ነው። የትዊተር የድርሻ ባለቤቶች ያሳለፉት ውሳኔ ድርጅቱ ኤለን መስክን ወደ ፍርድ ቤት እንዲወስድ የሚያስችል ይሆናል። የፊታችን ጥቅምት በዳላዌር በሚገኝ ፍርድ ቤት ክርክሩ የሚጀምር ሲሆን ኤለን መስክ ትዊተርን መግዛት አለበት ወይስ የለበትም የሚለውን ዳኛ ይወስናል። የቀድሞ የትዊተር ሰራተኛና የአሁኑ መረጃ አጋላጭ ፒተር ዛትኮ በምክር ቤት ተገኝቶ ትዊተር የደህንነት ክፍተቶች እንዳሉበት ምስክርነት ሰጥቷል። ትዊተር ገጹ ምን ያህል ደህንነቱ የተጠበቀ እንደሆነ ህዝቡን እያደናገረ ነውም ብሏል። ደህንነትን ለመጠበቅ የሚወሰዱ እርምጃዎችን በመተግበር ረገድ ትዊተር ኋላ ቀር ነው ሲልም ምስክርነቱን ሰጥቷል። ትዊተር በበኩሉ የቀድሞ የደህንነት ሰራተኛው ከስራው እንደተሰናበተበት ገልጾ ስለ ተቋሙ የሰጠው ምስክርነትም የተዛባ እንደሆነ ገልጿል። የቀድሞ የትዊተር ሰራተኛ ትዊተር ላይ ያሉት ሀሰተኛ ገጾች ወይም spam ወይም በሰው ሳይሆን በማሽን እየተመሩ አንዳች አጀንዳን ለማራመድ የሚውሉ ገጾች ወይም bot accounts ኤለን መስክ እንዳለው ከፍተኛ ቁጥር እንዳላቸው ከዚህ ቀደም ተናግሯል። የትዊተር የቀድሞ ሰራተኛ በምክር ቤት ተገኝቶ የሰጠውን ምስክርነት የኤለን መስክ ጠበቆች በፍርድ ቤት ሲከራከሩ እንደ ማስረጃነት መጠቀም እንደሚችሉም አንድ ዳኛ ወስነዋል።
ሩሲያ በሌሎች ሀገራት ፍላጎቷን ለማስጠበቅ 300 ሚሊዮን ዶላር ወጪ ማድረጓን አሜሪካ ገልጻለች። የአሜሪካ የደህንነት ተቋም ባወጣው መረጃ ሩሲያ በተለያዩ የዓለማችን ሀገራት የፖለቲካ ፍላጎቷን ያስፈጽሙልኛል ያለቻቸውን እጩዎችና ፓርቲዎች በገንዘብ እየረዳች ነው ብሏል። እንደ ሮይተርስ ዘገባ ከሆነ ሩሲያ በአምስት አህጉራት ለሚገኙ ከ20 በላይ ሀገራት ከ300 ሚሊዮን ዶላር በላይ ገንዘብ ፈሰስ አድርጋለች። በተለይም ከፈረንጆቹ አቆጣጠር 2014 ጀምሮ ለአውሮፓ፣ እስያ፣ አፍሪካና ሁለቱ የአሜሪካ አህጉራት ስር ላሉ ሀገራት በተለያየ መንገድ ገንዘብ ሰጥታለች ተብሏል። ሩሲያ ገንዘቡን ፈሰስ የምታደርገው በፋውንዴሽን ስም በተቋቋሙ ድርጅቶችና ለይስሙላ በተቋቋሙ የንግድ ድርጅቶች ስም እንደሆነም አሜሪካ ገልጻለች። አሜሪካ በሩሲያ የገንዘብ ድጋፍ የተደረገላቸውን ሀገራት ለጊዜው ያልጠቀሰ ሲሆን ከአውሮፓ አልባንያ፣ ቦስኒያና ሄርዜጎቪና፣ ሞንቴኔግሮ ሲሆኑ ከአፍሪካ ደግሞ ማዳጋስካር አንዷ መሆኗን ኤኤፍፒ ከፕሬዚዳንት ጆ ባይደን ጽህፈት ቤት ያገኘው መረጃ ዋቢ አድርጎ ዘግቦታል። ሩሲያ ገንዘቡን ወደምትፈልግባቸው ሀገራትና የፓርቲ እጩዎች ቤልጅየምንና ኢኳዶር ከሚገኙ የሩሲያ ኤምባሲዎች በኩል እንደሆነም ተጠቅሷል። አሜሪካም የፖለቲካ ፍላጎቶቿን ለማስፈጸም በተለያዩ የዓለማችን አገራት ላይ በሲአይኤ በኩል ጣልቃ በመግባት መፈንቅለ መንግስት እስከ ማስፈጸም የሚደርስ ሙከራ ታደርጋለች የሚል ክስ እንደሚነሳባት የጀርመን ድምፅም ዘግቧል። በተለይም በኢራንና በቺሊ ሲአይኤ መፈንቅለ መንግስት እንዲፈጽም አድርጓል በሚል የሚቀርብባትን ክስ አሜሪካ ውድቅ አድርጋለችም ተብሏል። የፕሬዚዳንት ጆ ባይደን አስተዳደር በሩሲያ ላይ ያቀረበውን ክስ ራሱ አሜሪካ በዲሞክራሲና መንግስታዊ ባልሆኑ ድርጅቶች ስም ትፈጽማለች በሚል የቀረበበት ክስ ውድቅ ማድረጉም ተገልጿል። ሩሲያ በአሜሪካ በቀረበባት ክስ ዙሪያ እስካሁን ምላሽ እንዳልሰጠች መረጃዎች ያሳያሉ።